ብፁዓን ሊቃነ ጳጳሳት፣ ክቡራን ሚኒስትሮች፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ፣ ክቡራን አምባሳደሮች እና ኮር ዲፕሎማቶች፣ ቢሾፕ ዳንኤል የግሪክ ኦርቶዶክስ ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ የገዳማትና የአድባራት አስተዳዳሪዎች፣ ወጣት የሰንበት ትምህርት ቤት ልጆቻችን፣ በአጠቃላይ በቅርብም በሩቅም ሆናችሁ በዓሉን በማክበር የምትገኙ ሕዝበ ክርስቲያን በሙሉ፣ ከአባታዊ ፍቅሩ የተነሳ በጥምቀተ ማይ ለዳግም ልደት ያበቃን እግዚአብሔር አምላካችን ለብርሃነ ጥምቀቱ እንኳን አደረሰን አደረሳችሁ። ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ። ቅዱስ ኤፍሬም። የማይታወቅ ተገለጠ፣ የማይታይም ታየ። ፈጣሪ ፍጥረታት አብጻሔ ዓለማት የሆነው እግዚአብሔር አምላካችን በትዕይንተ ዓለማት ሁሉ በውስጥም በአፍአም ያለ ምሉእ ረቂቅና ስፉሕ አምላክ ነው። አምላካችን በሁሉም ዘንድ በምልአትና በስፋት ይኑር እንጂ ከረቂቅነቱ የተነሳ በክዋኔ መለኮቱ ያየው አንድ ስንኳ የለም። የተለያዩ ቅዱሳን ሰዎች እንዳዩት ቢጽፉም እነሱ በሚችሉት አይነት በዘፈቀደ ስለተገለጸላቸው ጻፉ እንጂ በክዋኔ መለኮቱ አይተውት አልነበረም። ይህም ይታወቅ ዘንድ ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ። እግዚአብሔርንስ አንድ ስንኳ ያየው የለም፣ በአባቱ እቅፍ ያለ አንድ ልጁ ነገረን እንጂ ተብሎ በቅዱስ ወንጌል ተጽፏል። እግዚአብሔር በህላዌ መለኮቱ የታየበት ጊዜ ባይኖርም ስነ ፍጥረቱን በማየት በሐልዮ፣ በአእምሮ፣ በአስተንትኖ፣ በአውጠንጥኖ እንደዚሁም በቅዱሳት መጻሕፍት አስተምህሮ ነገረ ህላዌው በግልጽ ይታወቃል። በዚህ አይነት ህላዌ የሚኖር እግዚአብሔር ትዝምደ ሰብእን ለማዳን ሲል በፈጸመው ምስጢረ ሥጋዌ በዚህ ዓለም በመገለጹ የማይታየው ተገለጸ፣ የማይታየውም ታየ ተብሎ ተነገረለት። ክቡራን የመንግስት ባለስልጣናት፣ ብፁዓን ሊቃነ ጳጳሳት፣ የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እግዚአብሔር ቃል የሚታይ ሥጋን ለብሶ በዚህ ዓለም በመታየት የጀመረው በቤተልሔም ከተወለደበት ቀን አንስቶ ቢሆንም ባደገበት ከተማ በናዝሬት አብረውት ይኖሩ የነበሩ ሰዎች ተራ ሰው እንደሆነ አድርገው ያስቡት ስለነበረ አምላክነቱን አልተረዱም ነበር። እሱም ራሱ ቢሆን የማስተማርና መስዋዕት ሆኖ ዓለምን የማዳን ስራውን እስኪጀምር ድረስ እንደ ተራ ሰው በመካከላቸው ኖረ እንጂ አምላክነቱን አልገለጸም ወይም አልተናገረም ነበር። ነገር ግን በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ ማንነቱ ማለትም ወልደ እግዚአብሔርነቱ በግልጽ ታወቀ። የጌታችን ወልደ እግዚአብሔርነትና እግዚአብሔርነት በዕለተ ጥምቀት የተገለጸውና የታወቀው በሦስት ምስክሮች ነው። ይኸውም አንደኛው እግዚአብሔር አብ ዝንቱ ውእቱ ወልድየ ዘአፈቅር፣ ይህ የምወደው ልጄ ነው ብሎ በመመስከሩ፣ ሁለተኛው መጥምቁ ቅዱስ ዮሐንስ መንፈስ ቅዱስን ዋቢ አድርጎ ለልየ ርኢኩ ወአነ ሰማዕቱ ከመ ወልደ እግዚአብሔር ውእቱ፣ እሱ የእግዚአብሔር ልጅ እንደሆነ እኔ ራሴ አይቻለሁ፣ ምስክሩም እኔ ነኝ ብሎ በመመስከሩ፣ ሦስተኛው መንፈስ ቅዱስ ራሱ በርግብ አምሳል ወርዶ በላዩ በመቀመጡ ተራ ሰው ሳይሆን ወልደ እግዚአብሔር እንደሆነ ታውቋል። የእግዚአብሔር ልጅ ማለት ደግሞ እግዚአብሔር ማለት ስለሆነ በክዋኔ መለኮቱ የማይታየው እግዚአብሔር በለበሰው የሰው ሥጋ መታየት በመቻሉ የማይታወቀው ተገለጸ፣ የማይታየው ታየ። ጥንትነት ያልነበረው ሰብእነት ቀዳማዊ ሆነ። ዘመን የማይቆጠርለት እግዚአብሔርም 30 ዓመት ሆነው ተብሎ ዘመን ተቆጠረለት በማለት መክብበ ሊቃውንት ቅዱስ ኤፍሬም ቅዱስ ወንጌልን ዋቢ በማድረግ አመስጥሮ ይናገራል። ኢትዮጵያዊው ርዕሰ ሊቃውንት ቅዱስ ያሬድም እንዘ ስውር እምኔነ ይእዜሰ ክሡተ ኮነ፣ ከእኛ ስውር ሆኖ ይኖር የነበረው ዛሬ ተገለጠ በማለት ዘምሮ ያዘምረናል። ክቡራን የመንግስት ባለስልጣናት፣ ብፁዓን ሊቃነ ጳጳሳት፣ የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እግዚአብሔርን በሥጋ ሰብእ መገለጥ ለፍጥረተ ሰብእ ለማወጅ የጥንቷ ቤተ ክርስቲያን ከጥር 10 ቀን ጀምሮ እስከ ቅበላ መርዓዊ ያለውን ወቅት ዘመነ አስተርእዮ ማለትም የመገለጥ ወቅት በማለት ሰይመዋለች። እኛ ኢትዮጵያውያንም የጥንቷ ቤተ ክርስቲያን ባለቤቶች ነንና በትምህርተ ቤተ ክርስቲያን ጸንተን በዚህ ጊዜ እና ወቅት እግዚአብሔር ተገለጠ፣ እግዚአብሔር ታየ፣ በአምላክነቱም በመካከላችንም ተመላለሰ፣ በልብሰተ ሥጋ እኛን ተዋሃደን፣ ተዛመደን እያልን ስለ ፍቅሩ፣ ስለ መድህንነቱ፣ ስለ አምላክነቱ ክብርም እንዘምርለታለን፣ እንሰግድለታለን፣ እናመልከዋለን። ለክብሩም አዲስ የምስጋና ቅኔ እንቀኝለታለን። በዓለ ጥምቀተ ክርስቶስ እግዚአብሔር በሥጋ ሰብእ የተገለጠበት ብቻም አይደለም። የመንግሥተ እግዚአብሔር መግቢያ በር ከውሃና ከመንፈስ መወለድ እንደሆነ ደህንነታችንም በእንስሳት መሥዋዕት ሳይሆን የእግዚአብሔር በግ ተብሎ በተነገረለት በኢየሱስ ክርስቶስ ደም እንደሆነ በዚህ ዕለት ተከፍቶ ከታየው ሰማያዊ መንግሥቱ ውስጥ በተላለፈው አምላካዊ መልእክት መረዳት ችለናል። ለእኛ ለሰዎች የተዘጋጀልን ክብርም በጸጋ የእግዚአብሔር ልጅ የመሆን ደረጃ እንደሆነ ተገንዝበናል። እንግዲህ በዓለ ጥምቀት ይህንን ሁሉ ምስጢረ አምላክ ወሰብእ የተገለጸበት እንደመሆኑ መጠን ለሰው ልጅ በአጠቃላይ በተለይም ለክርስቲያኖች ያለው ትርጉም እጅግ በጣም ከፍ ያለ በመሆኑ በታላቅ ድምቀት ማክበራችን ተገቢ ነው። ክቡራን የመንግስት ባለስልጣናት፣ ብፁዓን ሊቃነ ጳጳሳት፣ የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ በዓለ ጥምቀት በክርስቲያኑ ዓለም እንደየባህሉና እንደየስርዓቱ በድምቀት የሚከበር ቢሆንም በሀገራችን በኢትዮጵያ ያለው የአከባበር ስርዓት ግን ከሁሉም ልዩ ሆኖ እንደሚታይ ለማንም ግልጽ ነው። ይህም በመሆኑ በዓለ ጥምቀታችን ባለፈው ዓመት በዩኔስኮ ለመመዝገብ እንደበቃ ይታወሳል። የቀደሙት አባቶች፣ የቀደሙት አበው ይህንን በዓል ሲያከብሩ ከሃይማኖቱ ባሻገር የማህበራዊ ትስስሩ በሚያጠናክር ሁኔታ መቀራረብን፣ መታረቅን፣ ይቅር ይቅር መባባልን፣ አብሮ መዘመርን፣ አብሮ ማመስገንን፣ አብሮ መብላትን፣ አብሮ መጠጣትን፣ በፍቅር መተያየትን፣ በአጠቃላይ አብሮነትንና አንድነትን በሚያጎላ አግባብ ስለገነቡት በዓሉ እጅግ ተወዳጅና ተናፋቂ እንደሆነ ለመሆን አስችሎታል። በዓሉ ሁሉም አሳታፊ እንደመሆኑ መጠን ብዙ ባህሎችና የምስጋና ዘይቤዎች በልዩ ልዩ ቋንቋ ሲቀርቡ ከደስታ፣ ከአድናቆት፣ ከፍቅር፣ ከሰላምና ከመከባበር ያለፈ ሌላ እንከን የማይታይበት አስደናቂ በዓል በመሆኑ የሀገራችን በዓለ ጥምቀት አከባበር ልዩ ሆኖ ይገኛል። ከሃይማኖት የመነጨው ይህ ማህበራዊ እሴት ኢትዮጵያውያን ሁላችንም በሚገባ ልንንከባከበውና ልንጠቀምበት ይገባል። በዓለ ጥምቀት ለአብሮነታችንና ለአንድነታችን ስርና መሰረት ስለሆነ ልንጠብቀው ይገባል። በዘመናችን ጢስ አልባ ኢንዱስትሪ እየተባለ በሚነገርለት የቱሪስት ክፍለ ኢኮኖሚም የራሱ የሆነ ሚና እንዲጫወት ሁኔታዎችን ማመቻቸት ከመንግስትም፣ ከቤተ ክርስቲያንም፣ ከሕዝቡም የተቀናጀ የጋራ ስራ መስራት ያስፈልጋል። ክቡራን የመንግስት ባለስልጣናት፣ ብፁዓን ሊቃነ ጳጳሳት፣ የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ ምዕመናንና ምዕመናት፣ ሁላችንም እንደምንገነዘበው አሁን ያለንበት የጃን ሜዳ ባሕረ ጥምቀት በዓለማችን በተከሰተው የኮሮና ቫይረስ ምክንያት ቦታው ለሌላ ስራ አገልግሎት እየሰጠ ስለቆየ ሕዝበ ክርስቲያኑ አሳስቦት ነበረ። ይሁንና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጽሕፈት ቤት ለሃይማኖቱና ለሕዝበ ክርስቲያኑ የላቀ አክብሮት በመስጠት በቦታው ይካሄድ የነበረው አገልግሎት ተለዋጭ ቦታ እንዲሰጠው ከማድረጉም በላይ ቦታውን አጽድቶና አስተካክሎ በዓሉ በተለመደው አኳኋን እንዲከበር በማድረጉ በራሳችንና በሕዝበ ክርስቲያኑ ስም ሳናመሰግን አናልፍም። እንዲሁም ቦታውን በማክበርና ቦታውን በማስከበርና በማጽዳት የላቀ ሚና የነበራቸው ወጣት ልጆቻችንንም እግዚአብሔር ይባርካችሁ ብለን እንባርካቸዋለን፣ እንባርካቸዋለን፣ እንመርቃቸዋለንም። ከዚህም ጋር ለበርካታ ዓመታት የሕዝባችንን ጤና ጠንቅ ሆኖ የቆየው የኤችአይቪ ኤድስ በሽታ አሁንም ሕዝባችንን በተለይም ወጣት ልጆቻችንን እያጠቃ እንደሆነ እየተሰማ ነው። በመሆኑም ይህንን በሽታ ለመከላከል አንድ ለአንድ በመተማመን መጠበቅ የሚለውን የቅዱስ ወንጌል አስተምህሮ ከሁሉም አማራጭ በላይ አስተማማኝ መከላከያ ስለሆነ ሕዝቡም ይህንን በመቀበልና በማክበር ከኤችአይቪ ኤድስ በሽታ ራሱን እንዲጠብቅ በእግዚአብሔር ስም እንመክራለን። በበሽታው ተይዘው የሚገኙ ወገኖችም በሐኪም የታዘዘላቸውን መድኃኒት በሰዓቱ እንዲወስዱ፣ ጸበል ሲጠመቁም ሳያቋርጡ ሁለቱንም አንድ ላይ እንዲወስዱ አጥብቀን እንመክራለን። በመጨረሻም ሕዝበ ክርስቲያኑ ይህንን በዓለ ጥምቀት ሲያከብር ዓለማችንንና ሀገራችንን ከባድ ስጋት ላይ የጣለው የኮሮና ቫይረስ እንዳያጠቃው ሁሉም ከፍተኛ ጥንቃቄ እንዲያደርግ፣ እንደዚሁም ስለ ሀገር ሰላምና አንድነት፣ ነጻነትና ሉዓላዊነት መጠበቅ ወደ ፈጣሪ ከመጸለይ ባሻገር እርስ በርስ በመረዳዳትና በመተጋገዝ በአብሮነት የጋራ ቤቱ የሆነች ኢትዮጵያን እንዲጠብቅ አባታዊ መልእክታችንን እናስተላልፋለን። መልካም የጥምቀት በዓል ያድርግልን። እግዚአብሔር ኢትዮጵያን ይባርክ።
ሁላችንንም ይባርከን ይቀድሰን። ወስብሐት ለእግዚአብሔር አሜን።